ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እስኪ ዛሬ ደግሞ ለየት ያለ ትምህርት ነው ይዤላችሁ የመጣው፣ ማንም ያልሰራላችሁ ማለት ነው። ያው በባለፈው ትምህርታችን የአማርኛ ፊደሎችን እንዴት አድርገን በእንግሊዝኛ እንጥፋለን፣ እነሱን ከጣፍን በኋላስ ኢትዮጵያ ውስጥ ያሉ ስሞችን አማርኛ በእንግሊዝኛ እንደዚህ ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ፣ ፌስቡክ ላይ ምናምን ለመጠጣፍ ሰላም እንዴት ነሽ፣ እንዴት ነህ፣ ስራ እንዴት ነው ምናምን comment ላይ ገብታችሁ የሆነ ጽሁፍ ለማንበብ ወይም ለመጻፍ እነዛን ከሸመደዳችሁ ሙሉ ትችላላችሁ ማለት ነው። Definitely የምነግራችሁ ነገር በቃ ስሞችንም ሆነ አሁን የነገርኳችሁ ነገር መጻፍና ማንበብ ትችላላችሁ። ግን ሙሉ የእንግሊዝኛ ቃላትን መጻፍና ማንበብ አትችሉም። እሱን ለማድረግ ደግሞ ዛሬ ይዤላችሁ የመጣው አምስት vowel ኦች አሉ። የአምስቱን vowel sound ኣቸውን በእንዴት በየተለያየ ቦታ ሲገቡ እነሱን ማወቅ አለባችሁ ማለት ነው። ስለዚህ አሁን የምሰራላችሁን ቪዲዮ ዛሬ የምሰራላችሁ የ vowel A ን ነው። እንደሚታወቀው አምስት vowel ኦች ነው ያለው፣ A፣ E፣ I፣ O፣ U። እነዚህ አምስት vowel ኦች አሉ። የአምስቱን vowel ም sound ኣቸውን ማወቅ አለብን ማለት ነው። በየተለያየ ቦታ ሲገቡ ሁለት vowel በአንድ ላይ ሲመጣ ከእነሱ ቀጥሎ Y ሲመጣ ምናምን የሚል ነገር አለ ማለት ነው። እነሱን ከለያችሁ በኋላ ከዛ ወዲህ የእንግሊዝኛ ቃላት ለማንበብም ሆነ ለመጻፍ ቀላል ነገር ይሆንላችኋል ማለት ነው። ስለዚህ ዛሬ የምናይ ምንድን ነው? Vowel A sound ይላል። የ vowel A ን sound ማለት ድምፅ ማለት ነው። በየተለያየ ቦታ ሲገባ ድምጿ እንዴት ምን አይነት ድምፅ እንዳላት አብረን እናያለን ማለት ነው። እዚህ ጋር እንደምታዩት በቁጥር እንትን ብዬ አንደኛ ላይ A ብቻዋን በሁለት consonant መካከል ስትመጣ እንደ አ የሚል ድምፅ አላት። ሁለተኛ ላይ ደግሞ A ከ E ጋር አብራ ስትመጣ ኤ የሚል ድምፅ አላት። ሶስተኛ ላይ ደግሞ A እና I በአንድ ላይ ሲመጡ ምን አይነት ድምፅ አላቸው? ከ A ቀጥሎ ሁለት L L ሲመጣ ምን አይነት ድምፅ አላት? ከ A ቀጥሎ Y ስትመጣ ምን አይነት ድምፅ አላት የሚለውን አብረን የምናይ ይሆናል ማለት ነው። ስለዚህ ከመጀመሪያው ልጀምር። A በሁለት consonant መካከል ስትመጣ አ የሚል ድምፅ አላት እንደምታውቁት ማለት ነው። ብዙ ጊዜ በባለፈውም እንዳየናት A ተመጣች እንደ አራተኛ ፊደል ነዋ። ብዙ የእንግሊዝኛ English word እንደ A ካለች እንደ አ እንደ አራተኛ ነው ማለት ነው። ስለዚህ ለምሳሌ FAM ይላል። FAM፣ F እና A በአንድ ላይ ፋ የሚል ድምፅ አለው። እዚህ ጋር ደግሞ ስታነቡ vowel የሚነበብ በግራ በኩል ካለው consonant ነው። ለምሳሌ A ን ከ H ከ M ጋር እንዳታነቧት፣ በግራ በኩል ካለችዋ ነው። የፈን ቤተሰብ ፋ ታደርጋታለች አራተኛ ማለት ነው። አ የሚል ድምፅ ስላላት ስለዚህ ሲነበብ ምንድነው? Fam, fam። Okay፣ እዚህ ጋር ደግሞ MAT፣ MAT፣ M እና A ማ፣ T ብቻዋን ት፣ ሲነበብ mat, mat፣ አ የሚል ድምፅ። TAP ሲነበብ tap, tap, tap። እሺ፣ HAT፣ H እና A ባንድ ላይ ሃ የሚል ድምፅ አላቸው። T ብቻዋን ት፣ hat, hat። እሺ፣ BAD፣ B እና A ባንድ ላይ ባ የሚል ድምፅ አላቸው። Bad, bad። Okay፣ ስለዚህ A በሁለት consonant short vowel ትባላለች ማለት ነው። እዚህ ጋር በሁለት consonant መካከል ስትመጣ መጨረሻ ላይ E ም ከሌለ፣ ከ A ቀጥሎ I ም ከሌለ፣ Y ም ከሌለች እንደ አራተኛ ትነበባለች ማለት ነው። እሺ፣ ወደ ሁለተኛው ስንሄድ ደግሞ ሁለተኛ A መታ መጨረሻ ላይ E ካለች እንደ አራተኛ መነበቧን ትተውና እንደ አምስተኛ ትነበባለች ማለት ነው። ኤ የሚል ድምፅ አላት። አ የነበረው ማን የሚል ድምፅ አላት ማለት ነው? ኤ ይሆናል ማለት ነው። ወደ ኤ ትቀየራለች። አሁን ብዙ ተማሪዎች እዚህ ጋር ትቸገራላችሁ ማለት ነው። A ን ታገኛችሁ ሁሌ እንደ አራተኛ ለማንበብ ትሞክራላችሁ፣ ግን አይደለም። ይህን ህግ መያዝ አለብን ማለት ነው። አሁን ምሳሌ እዚህ ጋር FAME፣ አሁን F እና A ን እዚህ ጋር ምን ብዬ ነው የማነባት? ፋ ሳይሆን ፌ ብዬ አነባታለሁ። E መጨረሻ ነው ያለች። E ራሷን ታጠፋና ራሷ ትዋጥና የ A ን ድምፅ ግን ትቀይረዋለች። ስለዚህ ሲነበብ fame፣ ልብ አድርጉ፣ fame። እዛ ላይ ፋ ብለናት ነበራ። F እና A ተመሳሳይ ናቸው እኮ እንትኖች፣ ግን እዚህ ጋር ማን ስላለች? E መጨረሻ ላይ ስላለች fame እንደ አምስተኛ ጠራናት ማለት ነው። ኤ የሚል ድምፅ ይኖራታል። A ከ E ጋር ስትመጣ አብራ E መጨረሻ ላይ ስትሆን ኤ የሚል ድምፅ ይኖራታል። ስለዚህ fame, fame። እሺ፣ እዚህ ጋር ደግሞ ምን ይላል? MATE። አሁን M እና A ን እዚህ ጋር ሜ እንላልና ከዛ mate፣ E ትዋጣለች። Mate, mate። እሺ፣ TAPE፣ T እና A ቴ፣ E ትዋጥና tape, tape። እዚህ ጋር ደግሞ HATE፣ አሁንም E ትዋጥና hate፣ ኤ እንደ አምስተኛው መጥራት ማለት ነው። Hate።
እናንተ ትኩር አድርጋችሁ E መኖሯን ማየት ነው ያለባችሁ ማለት ነው። እሺ፣ እዚህ ጋር ደግሞ MAKE ሲነበብ make፣ make፣ E ትዋጣለች። ስለዚህ ሁለተኛው ህግ ምንድን ነው? A ፊደል መታ መጨረሻዋ ላይ በ A እና በ E መካከል አንድ consonant መጥቶ E መጨረሻ ከሆነች የ E ድምፅ ይዋጥና A እንደ አራተኛ መነበቡን ትታ እንደ አምስተኛ ትነበባለች ማለት ነው። ኤ የሚል ድምፅ አላት። ይኸው fame፣ mate፣ tape፣ hate፣ make እንደ አምስተኛ ኤ የሚል ድምፅ አላት ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ቃላቶችን፣ ፊደሎችን አቀማመጣቸውን ትኩር አድርጋችሁ ማየት ይጠበቅባችኋል ማለት ነው። እሺ፣ ሶስተኛ ላይ ደግሞ A እና I በአንድ ላይ ሲመጡ አሁን ብዙ ተማሪዎች ትቸግራላችሁ። በባለፈው ባየነው ቪዲዮ ላይ አንድ consonant እና አንድ vowel ነበር በአንድ ላይ ሲመጡ ያየን ማለት ነው። እዚህ ጋር ግን ሁለቱ vowel ኦች በአንድ ላይ ሲመጡ እንደ አራተኛ ወይስ እንደ ሶስተኛ የሚለው ያስቸግራቸዋል ማለት ነው። ግን እዚህ ጋር የራሱ ህግ አላት። A እና I በአንድ ላይ ሲመጡ እንደ ኤ እንደ አምስተኛ ፊደል አንብቧቸው የሚል ህግ አለ ማለት ነው። ስለዚህ አሁን እዚህ ጋር FAIL fail በአንድ ላይ ሶስቶች FAI እዚህ ድረስ እንደ ፌ ይነበቡና L ብቻዋን ል፣ fail፣ fail። እዚህ ጋር ደግሞስ MAI may ይባላል። L ብቻውን ል ሲነበብ mail፣ mail። እዚህ ጋርስ tell፣ tell። HAIL hail፣ hail። NAIL nail ጥፍር ማለት ነው። Nail፣ nail። እዚህ ጋር ትርጉማቸውን ያልነገርኳችሁ አነባበቡ focus እንድታደርጉ ብዬ ነው። ትርጉማቸውን ተፈልጋችሁም እለቅላችኋለሁ ማለት ነው። ስለዚህ አሁን እናንተም focus ማድረግ ያለባችሁ እንዴት እንደሚነበቡ ነው። ስለዚህ A እና I በአንድ ላይ ከመጡ እንደ አምስተኛ ፊደል እናነባቸዋለን። Put in your mind፣ በቃ A ከ I ቀጥላ ከመጣች እንደ አምስተኛ እናነባታለን ማለት ነው። Okay፣ ወደ አራተኛው ህግ ልሂድ። አራተኛው ደግሞ ከ A ቀጥሎ ሁለት LL ካለ እንደ ሰባተኛ ፊደል ትነበባለች። ከ A ቀጥሎ ሁለት LL ካለ እንደ ሰባተኛ፣ ልክ A ን ታዩና ከእሷ ቀጥሎ ሁለት LL ካለ እንደ ሰባተኛ ፊደል ታነቧታላችሁ። ለምሳሌ ብዙ ተማሪዎች FALL ን fall ብዬ ሳነቡ እንዲህ O የት አለ ምናምን ብላችሁ ትቸገራላችሁ። ግዴታ እንደ ሰባተኛ ለመሆን O ን ነው ስጠብቁ የነበረ። ግን A ፊደልም ከእሷ ቀጥሎ ሁለት LL ከመጣ እንደ ሰባተኛ ፊደል ትነበባለች ማለት ነው። ስለዚህ ይህ ሲነበብ ምንድን ነው? Fall፣ fall። ምክንያቱም ከ A ቀጥሎ ሁለት LL አሉ ማለት ነው። እዚህ ጋስ MALL ከ A ቀጥሎ ሁለት LL አሉ፣ ሲነበብ mall፣ mall። እዚህ ጋስ TALL ከ A ቀጥሎ ሁለት LL አሉ፣ እንደ ሰባተኛ አነባታለሁ ማለት ነው። ከ A በፊት ያለችዋን tall፣ tall። እሺ፣ HALL ከ A ቀጥሎ ሁለት LL አሉ፣ እንደ ሰባተኛ አነባታለሁ። Hall፣ hall፣ hall። እሺ፣ BALL ከ A ቀጥሎ ሁለት LL አሉ፣ እንደ ሰባተኛ አነባታለሁ። ሲነበብ ball፣ ball። Okay፣ ስለዚህ ትኩረት የምታደርጉ እዚህ ጋር ምንድነው? ከ A ቀጥሎ ሁለት LL ካለ ከ A በፊት ያለችዋን ፊደል እንደ ሰባተኛ እንጠራታለን። ይኸው fall፣ mall፣ tall፣ hall፣ ball። ፋል ማል ምናምን እንዳትሉ እሺ፣ እንደ ሰባተኛ አንብቡት ማለት ነው። ከ ቀላል ነገር ነው። ከ A ቀጥሎ በቃ ሁለት LL ትኩር አድርጋችሁ ስታዩዋቸው በጣም ቀላል ነገር ናቸው ማለት ደጋግማችሁ practice እየጻፋችሁ እያነበባችሁ practice ስታደርጓቸው በጣም ቀላል ናቸው ማለት ነው። እሺ፣ ወደ አምስተኛው ህግ ስመጣ ደግሞ ከ A ቀጥሎ እዚህ ጋር እንደምታዩት Y፣ ከ A ቀጥሎ Y ስመጣ እንደምን ይነበባል? ኤ የሚል ድምፅ አለው ማለት ነው። ኤ አሁን ብዙ ተማሪዎችን አንብቧት ምናምን ብትሏቸው ፓይ ምናምን ይላሉ። ግን እንደዛ አይደለም ሲነበብ pay፣ እንደ አምስተኛ ድምፅ ማለት ነው። Pay፣ pay፣ PAY pay። እሺ፣ MAY may፣ ማይ እንዳትሉ may እንደ አምስተኛ፣ ምክንያቱም ማናለች መጨረሻ ላይ? Y ያለች ማለት ነው። ስለዚህ Y ስትኖር እንደ አምስተኛ ትነበባለች may። እሺ፣ እዚህ ጋ ያለውስ STAY stay፣ ስታይ አይደለም stay፣ stay። እሺ፣ HAY hay፣ ሃይ ሳይሆን hey አምስተኛ ማለት ነው። PLAY play፣ play፣ ፕላይ አይደለም play። ስለዚህ እዚህ ጋር ማድረግ ያለባችሁ ማን ነው ማን ነው? A እና Y በአንድ ላይ ከመጡ እንደ አምስተኛ ድምፅ አላት ማለት ነው። Pay፣ May፣ stay፣ hey፣ play። ስለዚህ እዚህ ጋር ማድረግ ያለባችሁ በቃ አቀማመጣችሁን ታያላችሁ። ልክ A ፊደል አለቻ። A ፊደል ከ E ጋር ነው የመጣች ወይስ ከ I ነው፣ ከ LL ጋር ነው ወይስ ከ Y ጋር ነው? በቃ እነዚህን አምስት ነገሮች ትይዛላችሁ። ከዛ ብቻዋን ከሆነች፣ በሁለት consonant መካከል ከሆነች አ የሚል ድምፅ አላት። እንደ አራተኛ ፋ፣ ማ፣ ታ የሚል ድምፅ አላት ማለት ነው። ከ A ቀጥላ መጨረሻ ላይ E ካለች ደግሞ ይቺ E ፊደል ማለት ነው ተንኮለኛ ፊደል እንላታለን። ምክንያቱም የእሷን ድምፅ ታጠፋና የ A ን ድምፅ ትቀይራታለች። እንደ አ የሚነበበውን እንደ አምስተኛ ታደርጋታለች ማለት ነው። Fame፣ met፣ tape፣ hate፣ make ይሆናል ማለት ነው። ሶስተኛ ደግሞ ከ A ቀጥሎ I ስትመጣ ልክ እንደ አምስተኛ፣ መደናገር የለባችሁም። ሁለት vowel በአንድ ላይ መጣ ማለትም ችግር የለውም። እንደ አምስተኛ አንብቡት። Fail፣ mail፣ hail፣ hell፣ nail እያለ ይቀጥላል። ከ A ቀጥሎም ሁለት LL ከመጣ እንደ ስንተኛ ይነበባል ማለት ነው? እንደ ሰባተኛ እናነበዋለን ማለት ነው። ከ A ቀጥሎ ያለችው በፊት ያለችዋን ፊደል እንደ ሰባተኛው መጥራት፣ fall፣ mall፣ tall፣ hall፣ ball። እሺ፣ ከ A ቀጥሎ Y ከመጣችም እንደ አምስተኛ ትነበብና ይህ የሚል ድምፅ አላት ማለት ነው። Pay፣ may፣ stay፣ hey፣ play። Play እንዳትሉ፣ high እንዳትሉ፣ እንደ አራተኛ ሳይሆን እንደ አምስተኛ ማንበብ ማለት ነው። ስለዚህ በዚህ መሰረት እዚህ ከታች እናንተ practice የምታደርጓቸው የቤት ስራ እዚህ ጋር dash ሙላ አድርጌላችኋለሁ ማለት ነው። Practice ታደርጋላችሁ ማለት ነው። ያልገባችሁ ነገር ካለ ጠይቁኝ። ስለነበረን ሰዓት እጅግ አድርጌ አመሰግናለሁ። ቀጣዩ ቪዲዮችን ደግሞ የኤን፣ የአይን፣ የኦን፣ የዩን በደንብ እንሰራለን ማለት ነው።